በአሜሪካ ውስጥ ከፍተኛ ተጠቃሚ ያለው ቲክቶክ የማህበራዊ ትስስር መድረክ የአሜሪካ ባህል አካል ከሆነ ቆየ። ነገር ግን ንብረትነቱ የቻይና መሆኑና ቤጂንግ የግለሰቦችን ግላዊ መረጃ ልትሰበስብና የአሜሪካ ተጠቃሚዎችን አስተሳሰብ ለመቅረጽ ልትጠቀምበት መቻሏ ምክር ቤቱ እንዲያግደው አድርጓል። የቲክቶክ ዋና ስራ አስፈጻሚ ሾዚ ቹ አሜሪካዊ የቲክቶክ ተጠቃሚዎችን ሕጉን እንዲቃወሙ በተደጋጋሚ ቢማጸኑም ምክር ቤቱ ግን ውሳኔውን አሳልፏል።
Protect your constitutional rights.
ሕገ መንግስታዊ መብታችሁን አስከብሩ፣ ድምፃችሁ እንዲሰማ አድርጉ።
አዲስ ነገር ካልተፈጠረ በስተቀር የዩናይትድ ስቴትስ ጠቅላይ ፍርድ ቤት ያሳለፈውን የእግድ ውሳኔ ተፈጻሚነት እየተጠባበቀ ያለውና የቲክቶክ ማህበራዊ ትስስር መድረክን በባለቤትነት የሚያስተዳድረው የቻይናው ባይት ዳንስ ኩባንያ ከጥር 11 ጀምሮ ትልቁን ገበያውን እንደሚያጣ በሚኒሶታ ዩኒቨርሲቲ የሕግ መምህር የሆኑት አላን ሮዘንስቴይን ያስረዳሉ።
የትረምፕ አስተዳደር ሌላ መፍትሄ ካላመጣ በስተቀር ጠቅላይ ፍርድ ቤት ሕጉን ያስፈጽማል በሚል እምነት ያለው ምርጫ ወይ ቲክቶክን መሸጥ ነው፣ አለበለዚያ ከአሜሪካ ይታገዳል።
ፕሬዚዳንት ጆ ባይደንም ሆኑ ተመራጩ ፕሬዚዳንት ዶናልድ ትራምፕ እገዳውን ደግፈውታል። ሆኖም ትራምፕ ባለፈው ዓመት በምርጫ ዘመቻ ወቅት ያሰራጯቸው ቪዲዮዎች ቲክቶክ ላይ ጥሩ ተመልካች በማግኘታቸው ከቅርብ ጊዜ ወዲህ የአመለካከት ለውጥ አሳይተዋል።
ሰንጠረዡን ሲያሳዩኝ ታይቶ የማይታወቅ ነበር። ለማየት ደስ የሚያሰኝ ነበር። ያንን ሳየው ምናልባት ይህንን ነገር ለተወሰነ ጊዜ ልናቆየው ይገባል አልኩኝ።
የዩናይትድ ስቴትስ ጠቅላይ ፍርድ ቤት የማህበራዊ ሚዲያ ኩባንያው የሚያቀርበውን ይግባኝ አርብ ዕለት ለማዳመጥ ቀጠሮ ይዟል። ሮዘንስቴይን እንደሚያስረዱት ዳኞቹ የብሔራዊ ደህንነት ክርክሩን ከህገ መንግስታዊ የመናገር ነጻነት ጋር በማመዛዘን የባይት ዳንስ አካል ለሆነው የአሜሪካ ተቋምና በዩናይትድ ስቴትስ ለሚገኙ 170 ሚሊዮን ተጠቃሚዎቹ ፍርድ ይሰጣሉ።
ይህ የግጭቱ አንድ ገጽታ ነው። በሌላ መልኩ በመናገር መብት ውስጥ የሚደረግም ትግል ነው። ምክንያቱም መንግስት የሚከራከረው የቻይና የቲክቶክ ባለቤትነት ከሚያስከትላቸው አደጋዎች አንዱ የቻይና መንግስት ቀመሩን ማዛባትና የመነጋገሪያ መድረኩን ማዛባት ይችላል የሚል ነው።
ካናዳዊው ባለሀብት ኬቨን ኦሌሪ ቲክቶክ በዩናይትድ ስቴትስ ያለውን ሀብት ለመግዛት ወደ ስምምነት መቃረባቸውን ለተመራጩ ፕሬዝዳንት ዶናልድ ትራምፕ ማስታወቃቸውን ተናግረዋል።
እሳቸውም ሆኑ የምክር ቤቱ አባላት ይህንን እያደረግን መሆኑንና የእነሱን እርዳታ እንደምንፈልግ እንዲያውቁ እፈልጋለሁ።
ትራምፕ ጥር 12 ቃለ መሐላ ፈጽሞ ስልጣን ከተረከቡ በኋላ የማህበራዊ ሚዲያውን ሽያጭ ለመደራደር እንዲችሉ ጠቅላይ ፍርድ ቤቱ ውሳኔውን እንዲያዘገይ ጠይቀዋል። ካልሆነ ግን ስልጣን በተረከቡ ማግስት እገዳው ተፈጻሚ ይሆናል። በስቲቭ ኸርማን ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።